ሰላም ሰላም። ዛሬም ስለ አትሌቲክስ የተወሰነ ነገር ለማለት ነው። እንግዲህ ስለ አትሌቲክስ ያወራን መቀጠላችን አይቀርም። እንግዲህ የኢትዮጵያ አትሌቲክስ የልዑካን ቡድን በ20ኛው የዓለም አትሌቲክስ ሻምፒዮና ከተሳተፈ በኋላ ወደ ሀገር ቤት ሲመለስ እንግዲህ የተለመደው አቀባበል ተደርጎለታል። እሱን ተመልክተናል። በጣም ጥሩ ነው። በነገራችን ላይ ውጤቱ በጣም በኢትዮጵያ ደረጃ በአትሌቲክስ በሩጫው መድረክ በጣም አንጸባራቂ ድሎችን በየአመታቱ፣ በየአመታቱ ማለት በዓለም ሻምፒዮና በየ2 አመታቱ፣ በኦሎምፒክ ደግሞ በየ4 አመታቱ ስለለመድን፣ በዓለም ደረጃም የታወቅን ስለሆንን፣ በተለይ የወርቅ ሜዳሊያዎችን ከአንድም ሁለት ሶስት እያልን በተለይ በለመድናቸው እርቀቶች የተለመደው ድል ሲጠፋ ሁሉም ሰው ቅር ስለሚለው፣ አትሌቲክስ ማለት የኢትዮጵያ ምልክት፣ የኢትዮጵያ መጽናኛ፣ የኢትዮጵያ መኩሪያ፣ የሀገር ገጽታ መገንቢያ፣ እንደገና የኢኮኖሚም ዋልታም ጭምር ነው። በመሰረቱ ብዙ ሰው የማያስተውለው እሱን ነው። የኢትዮጵያ አትሌቲክስ ፌዴሬሽን በነገራችን ላይ ከኢኮኖሚ አንጻር ነው የምላቸው። የገጽታው ጉዳይ የኢትዮጵያ በብዙ መንገድ ገጽታዋ የጎደፈ አገር ነች። ኢትዮጵያ አሁን ባለው ሁኔታ በፖለቲካውም፣ በማህበራዊ፣ በሁሉም ነገር፣ በነገራችን ላይ ድህነቱን በራሱ የሚሰጠው ይሄ የተበላሸ ምስል አለ እና በአትሌቲክሱ ግን በአረንጓዴ ጎርፍነቷ፣ በጣም የሯጮች ሀገር በመሆኗ፣ የድል አድራጊዎች አገር በመሆኗ ብዙ ሀገራት በክብር ያዩዋታል፣ በክብር ይመለከቷታል። ይሄ ክብር ደግሞ ዝም ብሎ አይደለም የመጣው። ከ1960 የሮም ኦሎምፒክ ጀምሮ በእነ አበበ ቢቂላ ድል አድራጊነት፣ አበበ ቢቂላ ሲባል ለየት የሚያደርገው ነገር ያው በባዶ እግሩ ሩጦ ማራቶን የሚያህል 42 ኪሎ ሜትር ሩጦ በባዶ እግሩ ድል ማድረግ መቻል ያ ልዩ ሁኔታ ልዩ ትኩረት እንዲሰጠው አድርጎታል። ማራቶንን ማንም ያሸንፋል፣ ግን የእሱ ለየት የሚያደርገው በባዶ እግሩ ሩጦ ማሸነፍ መቻሉ ነው እና ደግሞም በድጋሜም ደግሞ እንደገና የቶኪዮ ማራቶንን ማሸነፍ ችሏል። የቶኪዮ ኦሎምፒክን ማለቴ ነው። ስለዚህ እንደዚህ አይነት ጀብደኝነቶች ከዛ ጊዜ የጀመሩ የአትሌቲክሱ መድረክ የአሸናፊነት ገድሎች ኢትዮጵያን ስሟ በዓለም ደረጃ ከፍ ብለው እንዲጠራ አድርጓት ለዘመናት የቆየ ነገር ነው እና ከኢትዮጵያውያን ጋር የተሳሰረ ድል ነው። እኛንም ስሜታችን እየቀሰቀሰ እንደዚህ በተደጋጋሚ አሁን ለጠፋው ውጤት እንድናወራ የሚያደርገንም ይሄ ነገር ነው፣ ይሄ ቁጭት ነው እና ስለዚህ የኢትዮጵያ ገጽታ ዋናው ዋናው መገንቢያ ነው። በምንም መንገድ አትሌቲክስ የገነባላትን ያህል ምስል በምንም መንገድ አካክሰን ያለብን ድክመት ወይም ደግሞ ገጽታውን ልናካክስበት የምንችልበት መንገድም ያለ አይመስለኝም። እኔ በግሌ ይሄ የግል አስተያየቴ ነው። ከዛ ውጪ economically ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን በዓለም ሻምፒዮናና በኦሎምፒክ ለምሳሌ አምስት ሜዳሊያና ከዚህ ይህን ያህል ወርቅ መሆን አለበት እንደዚህ የሚባሉ agreement ኦች አሉ። ከነዛ ከወረደ ብዙ ሚሊዮን ዶላሮችን lose ያደርጋል ፌዴሬሽኑ። ፌዴሬሽኑ ያንን ገቢ lose አረገ ማለት ሀገር lose አረገ ማለት ነው። ለምሳሌ ፌዴሬሽኑ የሆነ እንግዲህ የገንዘብ አጠቃቀም sabotage ኡ ምኑ የሚነሳው ሀሜቱ በዚህም በዛም ያለው ነገር እንዳለ ሆኖ ዞሮ ዞሮ ግን ለምሳሌ 5 ሚሊዮን ዶላር የሚያገኝ ከሆነ በዓለም ሻምፒዮና በሚገኘው ሜዳሊያ ያንን lose በማድረጋቸው የሚቀረው ገንዘብ ሀገር ነው lose የሚያደርገው ዞሮ ዞሮ። ስለዚህ ገንዘብም economically ም በጣም ነው ሀገር lose የሚያደርገው ማለት ነው እንጂ አትሌቶች individually አትሌቶች በየማናጀሮቻቸው በየግል በሚሰሩባቸው በሚያደርጓቸው ውድድሮች ያላቸውን performance ዛሬ lose ያደረጉትን ነገ ካመጡት ዞሮ ዞሮ ኮንትራታቸው አይቋረጥም። በየውድድሩ ባሸነፉበት ልክ ነው ሽልማት የሚያገኙ። ስለዚህ እያንዳንዱን አትሌት ከሚጎዳው ይልቅ እንደ ሀገር የሚታጣው economical እንትን ይበልጣል ማለት ነው እና ዞሮ ዞሮ የኢትዮጵያ ልዑክ ቡድን ወደ ሀገር ቤት ሲገባ የተለመደው አቀባበል ተደርጎለታል። በጣም ጥሩ ነው። በዚህ እኔም ደስ ይለኛል። ምክንያቱም logically ስናየው የትኛውም አገር እኛ ጋር ድል ስለተለመደ ነው እንጂ የትኛውም አገር ሲጀመር አገርን ወክሎ የአገርን ሰንደቅ ዓላማ ይዞ ወደ ሆነ የውድድር ቦታ መሄድ በራሱ ትልቅ ክብር ነው። አገርን መወከል በራሱ minima ሟልቶ ዝም ብሎ አይገባም፣ ዘው ተብሎ አይገባም። በነገራችን ላይ በ10,000 ሜትር የሚጠበቀው minima ማሟላት አለበት አንድ አትሌት ሀገሩን ለመወከል። በ5,000፣ በሁሉም ርቀቶች የሚጠበቀውን minima ማሟላት አለበት። በዓለም አቀፍ ውድድሮች በየትኛውም መድረክ ላይ ተወዳድሮ ያን minima ያን ፈጣን ሰዓት ማስመዝገብ አለበት። ዝም ብሎ ዘው ተብሎ አይገባም። ስለዚህ ያንን አሟልቶ አገርን መወከል በራሱ ክብር ነው። ስለዚህ ተሳትፎ መምጣት፣ አገርን represent አድርጎ መመለስ በራሱ ክብር ስለሆነ መሸለማቸውን አጨብጭቤ ደግፋለሁ ማለት ነው። ግን ሳይውል ሳያድር ደግሞ ወደ መፍትሄ መመጣት አለበት። እዚህ ውድድር ላይ ብዙ ስህተቶች ናቸው የተሰሩት። ቀደም ብዬ በተለያየ አጋጣሚ ያነሳኋቸው ነጥቦች ብቻ ሳይሆኑ፣ ለምሳሌ ብዙ ሰው ትኩረት ያላረገው አሁን ደርቤ ወልተጂ የተባለች አትሌት የአጭር ርቀት ሯጭ ነች። 800 ላይ ነበረች፣ 500ም አለች። እንግዲህ በእሷ ሜዳሊያ ነበረን። ወርቅ ይሁን ብር ይሁን ነሐስ ይሁን እርግጠኛ አይደለሁም፣ ግን የሆነ ሜዳሊያ ነበረን። በጣም ጠንካራ አትሌት፣ አሁን እየመጡ ካሉ ወጣት ውጤታማ አትሌቶች መካከል አንዷ ነች እስከማውቃት ድረስ፣ እና በዓለም አቀፍ ደረጃም ያላት ውጤት በዛ ልክ ነው። ግን ምንድነው የሆነው? በዋዳ ወይም በዓለም አቀፉ ጸረ አበረታች ቁጥጥር ኤጀንሲ ክልከላን የተደረገባት፣ ቶኪዮ ድረስ ትኬት ተቆርጦ ስንት ወጪ ተደርጎ ከሄደች በኋላ በውድድሩ ላይ እንዳትሳተፍ ነው የተደረገው። ይሄ በጣም አደገኛ የሆነ ነገር ነው። ለምንድን ነው ቀድሞ ስራዎች ያልተሰሩት? እንደ ምክንያት የተጠቀሰው ነገር ምንድን ነው? ምርመራ miss በማድረጓ ነው። በዶፒንግ ሕግ መሰረት አንድ አትሌት ይሄ ምንድን ነው፣ አትሌቶች whereabout የሚባል ነገር አለ። የሆነ form online የሚሞላ ነገር አለ። ለምርመራ ሲፈለጉ ራሳቸውን available ማድረግ አለባቸው። ምርመራ miss አደረጉ ማለት ዶፒንግ እንደወሰዱ ይቆጠራል፣ ወይም ሆን ብለው ራሳቸውን እንደደበቁ ይቆጠራል። ያው penalty ያለው ቅጣት አለው። ግልጽ ነው ይሄ። እንኳን እሷን የምታህል አትሌት ማንም ሰው ይህን ይረዳል። ለምንድን ነው ያ የተከሰተው? ቀድሞ ለምን አልታወቀም? ለምሳሌ እሷ በዚህ ቅጣት ውስጥ የምታልፍ ከሆነ እሷን የሚተካ ሰው ለምንድን ነው ዝግጁ ያልተደረገው? እሷን አስቀርቶ ሌላ ሰው ወይም ደግሞ የእሷን reserve አትሌት መተካት ያልተቻለው? ምክንያቱም እሷ lose ያደረገችው የሆነ ሜዳሊያ አለ፣ ምንም ጥያቄ የለውም። እና ይሄም እንደ ቀላል መታለፍ የለበትም፣ እንዳይደገም ማለት መማማሪያ መሆን አለበት። ይሄ በጣም serious የሆነ foul ነው። እንደውም ይሄ ምን ያስታውሰኛል፣ በእግር ኳስ አንዴ ወዳጄ ምን ያህል ተሾመ በኢትዮጵያ እግር ኳስ ብሔራዊ ቡድን አባል በነበረበት ጊዜ ቢጫ፣ ተደጋጋሚ ቢጫ አይቶ፣ ነገር ግን ያን ቢጫ የሆነ ቢጫ የሆነ ቁጥር ያው ማለት በቀጣይ ጨዋታ እንደማይሰለፍ የቢጫ ስላየ ቅጣት እንዳለበት ያን የሚያመለክት ደብዳቤ ከፊፋ ወደ ኢትዮጵያ እግር ኳስ ፌዴሬሽን ተልኮ ግን ደብዳቤውን አላዩትም ሰዎቹ። በዛ ምክንያት የተፈጠረ ችግር ነበር። ልክ እንደዛ ማለት ነው። ስለዚህ የዚችን ልጅ ጉዳይ የእሷ ስህተት ብቻ ሳይሆን ከእሷ ጀርባ ሆነው ስራውን የሚሰሩ በኢትዮጵያ አትሌቲክስ ፌዴሬሽን ሊሆን ይችላል፣ በአትሌቷ የግል ማናጀር ሊሆን ይችላል። ብቻ በአጠቃላይ በልጅቷ ዙሪያ የሚሰሩ ሰዎች የሰሩ ስህተትም አለ ብዬ አስባለሁ እና እሷን miss ያደረግንበትና አገር ውጤት ያጣበትን መንገድ በቀላሉ መታየት የለበትም፣ ለሌሎቹ መማማሪያ መሆን አለበት የሚል እምነት አለኝ። ከዛ ውጭ ግን በአጠቃላይ አሁን ላለፈ ክረምት ቤት አይሰራም ነው የሚባለው። ውድድሩ አልቋል። ልኡካን ቡድኑ ወደ ሀገር ተመልሷል። አሁን ከዛሬው ነው ነገ ቀጣይ የዛሬ 2 ዓመት የሚደረግ የዓለም ሻምፒዮና፣ ኦሎምፒክ እየቀረበ ነው። ስለ ቀጣይ ስራ መታሰብ አለበት። ሁሉም ሰው ወደ ስራ መሄድ አለበት የሚል እምነት አለኝ። ይመቻችሁ። እመጣለሁ እንደዚህ አጠር አጠር ባለ ቪዲዮ። ይመቻችሁ።